እሺ ልጆች፣ አሁን ደግሞ የምናልፈው የሐመረ ብርሃን የብራና መጻሕፍት ስራዎች ድርጅት ወዳዘጋጁት አውደ ርዕይ ነው። ከዝግጅቱም ብዙ ቁም ነገርና ትምህርት ታገኙበታላችሁ። ተከታትለን እንመለስ።
በእኩለ ሌሊት፣ በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር።
እሺ፣ እንዴት ዋላችሁ? እንግዲህ እንኳን በደህና መጣችሁ ብለናል። እዚህ ጋር እዚህኛው ክፍል ላይ የምናየው የብራና አዘገጃጀትን ነው። እና እንደምታዩት ሁለት ገጽ አለው፣ የፀጉርና የስጋ ገጽ ማለት ነው። አሁን የስጋውን ገጽ ጨርሰዋል ማለት ነው። የስጋውን ገጽ በእንደዚህ አይነት ሁኔታ ከጨረሰ በኋላ ቀጣዩ ደግሞ የፀጉሩ ክፍል ነው። የፀጉሩ ክፍል ደግሞ እዛ ጋር እንደምታዩት የተወጠሩት እዛ ጋር ፀሐይ ላይ ያሉት እንደዛ ይደርቁና እዚህ ጋር ፊት ለፊት የምታዩቸው አሉ። በመጥረቢያ ይፋቃል ማለት ነው። ፀጉሩ በመጥረቢያ ይፋቃል። ከዛም በኋላ በፀጉሩ በኩል ያለ በመራመሚያው አሁንም የፀጉሩ ክፍል ለጽሁፍ እንዲያመች አድርጎ ይዘጋጃል ማለት ነው። እንግዲህ ባለሙያው በእንደዚህ አይነት ሁኔታ ሁለቱንም ገጽ ለጽሁፍ እንዲያመች አድርጎ ካዘጋጀ በኋላ በመጠቀም ስቦችን ያጸዳል ማለት ነው። እነዚህ መሳሪያዎች ይሄኛው መቃድ ወይም ካራ ይባላል። ቢላ የሚመስል።
እንግዲህ ክርስቶስን በሰቀሉት ጊዜ አይሁድ ሚካኤል በመገረም አፉን ይዞ፣ ቅዱስ ገብርኤል ደግሞ በአንክሮ ይመለከተው እንደነበረ፣ ቅዱስ ሚካኤልን አፉን አስይዘውት ቅዱስ ገብርኤል ደግሞ በመገረም በመደነቅ ይመለከት እንደነበረ በዚህ አገባብ ስለውት እናገኛለን።
ታሪክ ላይ ስማችሁ እንዲመዘገብ ለአክሱም ጽዮን፣ ለግሸን ደብረ ከርቤ፣ ለደብረ ሊባኖስና ለዝቋላ ገዳም የሚሰጥ ወንጌል ዘወርቅ አዘጋጅተናል። በዚያ ወንጌል ዘወርቅ ላይ የሁላችን ክርስትና ስም ይቀመጣል። የመጨረሻ ስጦታ እንድትቀበሉና የቤተክርስቲያን አደራ ቃል እንድትሰሙ የመጨረሻው መጨረሻ ላይ ደርሰናል። ከልብ አመሰግናለሁ።
መምህራን ናቸው። ቁጭ ብለው ያዩታል። ከዛ በኋላ እነሱ
እዚህ ጋር ይታያቸዋል።
ዮሐንስ አፈወርቅን እንዘክራለን። ስለዚህ በየወሩ ይመጣሉ። በጋ ላይ ለምሳሌ በጋ ላይ ትምህርት ስለሆኑ 12 ከሰኞ እስከ ዓርብ ቢሆን እሑድ አብረን አስቀድሰን ቅዱስ ቁርባን ተቀብለው ዝክሩን አብረን ዘክረን ወላጆች መጥተው ይወስዷቸዋል። በዚህ መልኩ ነው የምናጠናቅቀው። ስለዚህ
መጨረሻ የማዳን ስራውን እንደገለጠ ያቺ የራስ ቅል ትሳላለች። በስተመጨረሻ ደግሞ አጽነነ ርእሶ የሚለው ጌታችን ራሱን ዘንበል አድርጎ ነፍሱን ከስጋው ምን አለ ለየ የሚለውን የሚያሳይ ስዕል ነው ማለት ነው።
ስሜ ካሌብ አዲስ ይባላል። የሐመረ ብርሃን የብራና መጽሐፍ ስራ ድርጅት የ2015 ዓመተ ምህረት የክረምት አዳሪ ተማሪ ነበርኩኝ። በድሮ በአምና በምንማርበት ጊዜ ብዙ ብዙ ነገሮችን ተምረናል። ለምሳሌ ስለ ብራና ጽሁፎች፣ ስለ ስዕሎች ተምረናል። ብራና ደግሞ እንዴት እንደምናዘጋጅ ተምረናል።
ስሜ ሄራን ይባላል። አሁን ማቀርብላችሁ ሐመረ ብርሃን የጎበኘሁትን ነገር ነው።
ስሜ ህብራዊት ይባላል። የመጣሁት ከሲኤምሲ ነው።
ስሜ ዮሐንስ ግርማ ይባላል እና የደቂቅ ቅዱስ ዮሐንስ አፈወርቅ የሐመረ ብርሃን ተማሪ ነኝ። እኔ እዚህ ሐመረ ብርሃን መጥቼ የተለያዩ ነገሮችን አይቻለሁ። ቆዳ አፋፋቅ እንዴት እንደሚጻፍ አሳሳሉን አይቻለሁ እና ደግሞ እዛ በፊት ስማር ብዙ ነገሮችን ተምሬያለሁ። የሀረግ ስራ ለምሳሌ የሀረግ ስራ፣ መዘከር፣ ሰው እንዴት ማክበር እንዳለብን ተምሬያለሁ። ብዙ ነገሮችን ተምሬያለሁ እዛ ሐመረ ብርሃን እያለሁ ማለት ነው። እና እዚህ መጥቼ ደግሞ በጣም የተለየብኝ ነገር ትልቁ እዛ ውስጥ ያለው በጣም ነው የተለየብኝ። መስቀል ስራዎቹ፣ አንጥረኛ ክፍል ያለው ሽመና ስራው ምናምን በጣም የሚያምር ነገር ነው።
አሁን እዚህ ያየሁት የቁም ጽሁፍ፣ የብራና አሰራር፣ በብራና የተሰሩ የቅዱሳን መጻሕፍት።
እኔ ከሐመረ የመጣሁት ጽፌ የመጣሁት ይሄንን ነው። ላንብብላችሁ። ህብራዊ ገብረአብ ይላል።
እኔም ጽፌያለሁ። ከጻፍኳቸው መካከል አንዱ ሰላም ሰላም ለዝክረ ስምኪ ሐዋዝ እምነ ከልበኔ ወቁስ ወእምነ ሰንበልት ሙት ማርያም ድንግል ለባሲታ አብይ ትእዛዝ ይስቀኒ ለለጽባሁ ወይነ ፍቅርኪ አዚ ይሰቅዮ ዊዝ። ሌሎቹንም ጽፌያለሁ። ሄራን ገብረአብ ይትበሃል ስሜ አሃዱ ክልኤቱ ሰለስቱ አርባዕቱ ሐመስቱ ስድስቱ ሰባቱ ተስዓቱ አሰርቱ። እነዚህንና ሌሎች ነገሮችን ጽፌያለሁ፣ አይቻለሁ፣ አውቄያለሁ።
እዚህ መጥቼ ያየኋቸው ነገሮች በመጀመሪያ ስለ ቆዳ አዘገጃጀት፣ ስለ አሳሳሉ፣ ስለ ንድፉ፣ መጀመሪያ ንድፍ ወጥቶ ከዛ እንዴት ቀለም ተቀብቶ እንደሚያልቅ ብዙ ብዙ ነገሮችን ደግሞ ስዕል አይቻለሁ። በተማሪዎች ከ12 ዓመት እስከ 14 ዓመት ባሉ ተማሪዎች የተሳሉ ስዕሎችን አይቻለሁ። ብዙ ብዙ ስዕሎችን አይቻለሁ።
ስሜ ሳሙኤል ገብረአብ ይባላል። እዚህ ያየኋቸው የቁም ጽሁፎች፣ የብራና ስራዎች፣ ብራና ኬት እንደሚሰራ፣ ብዕር ኬት እንደሚሰራ፣ በቀርከሃ የተሰሩ ስራዎችና ብዙ እነሱን የመሳሰሉ ብዙ ነገሮችን አይቻለሁ።
እኔ የወደድኩት እዚህ ጋር ያለውን የቆዳ አዘገጃጀትን ነው። የቆዳ አዘገጃጀትን የወደድኩበት ምክንያት ደግሞ የቆዳ አዘገጃጀት የምንሰራው በብራናዎች ጽሁፎችን በመጻፍ ወይም ደግሞ ለስዕል አገልግሎት ወይም ደግሞ ለሀረግ አገልግሎት የምንጠቀመው በመጀመሪያ ቆዳውን ከፋቅነው ወይም ደግሞ ቀለም ከቀባነው ወይ ከሳልንበት ወይ ሀረግ ከሰራንበት በኋላ ነው ማለት ነው። ለዛ እኔ የወደድኩት የብራና የቆዳ አዘገጃጀት ነው።
እኔም ባየሁት ነገር በጣም ተደስቻለሁ። የጻፍኩትም የአራቱን ወንጌላውያንን ስም ነው። በብራና ላይ ነው የጻፍኩት። ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስና ቅዱስ ዮሐንስ። ከዚህ አውደ ርዕይ የጥንት ነገሮችን ማሰብ እንዳለብንና የጥንት ነገሮች አሁን ላይ በጣም ትልቅ ደረጃ እንደሚኖራቸው በጣም ደግሞ ደስ ብሎኛል። እንደዚህ አይነት ነገር በማየቴ በጣም ደስ ብሎኛል። የተማርኩት ትምህርት ለትውልድ ያለንን ቅርስ ማሸጋገር እንዳለብን፣ እንደዚሁም ልጆቻችንን እንዲማሩና ለትውልድ እነሱም ለቀጣይ ትውልድ የሚፈሩ እንዲሆኑ ማድረግ እንዳለብን ተምሬያለሁ።
እኔ የተማርኩት በብዙ ሐመረ ብርሃን የብራና መጽሐፍ ስራ ድርጅት በድሮ ዘመን የነበሩትን በአባቶቻችን የነበሩትን ነገሮች አሁንም እያስቀጠለ እንዳለ የተማርኩት። በፊት ደግሞ ስለ ፍየል ቆዳ አዘገጃጀት ተምሬያለሁ።
በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር።
እሺ ልጆች፣ ከዝግጅቱ ተመልሰናል። ዝግጅቱን ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን።